ሰበር መረጃ፣ አርሰናል ለኤዜ ዝውውር በቂ ነው ብሎ የሚያስበውን የገንዘብ መጠን ይፋ ማድረጉ ተዘግቧል። እንዲሁም ቪክተር ዮኬሬሽ ሪከርድ ለመስበር ከጫፍ መድረሱ ነበር የተዘገበው። ምንድነው ሪከርዱ የሚለውን አብረን የምናነሳው ይሆናል። እንዲሁም በአርሰናል ቤት ሌሎችም የዝውውር ዜናዎች አሉ። ማንቸስተር ዩናይትድ ከቤንጃሚን ሼሽኮ ዝውውር ሁኔታ ላይ ከሌፕዚግ ጋር በሚያደርገው የንግግር ሂደት ላይ ሳለ እንግዲህ ሌፕዚጎች የማይጠየቅ ጥያቄ ጠይቀዋል። ይህም ጥያቄ ምንድን ነው የሚለውን አብረን የምናየው ይሆናል። ከጫፍም እየደረሱ እንደሆነ ነው ዩናይትዶች እየተመለከትን ያለ ነው። በሴስኮም ዙሪያ አዲስ መረጃዎች ወጥተዋል ማለት ነው። እንዲሁም አሌክሳንደር ኢሳክ እና ሊቨርፑል የሚያደርጉት ንግግርም በሰላም እየተካሄደ እንዳለ የምናውቀው ነገር ነበር። ነገር ግን ኒውካስትል ዩናይትዶች የመጀመሪያውን የሊቨርፑልን ይፋዊ ጥያቄ ውድቅ ማድረጋቸውን ተመልክተናል። ታዲያ ይህን ተከትሎ ሊቨርፑሎች የወሰኑት አስደንጋጭ ውሳኔ አለ። ይህ ውሳኔ ምንድን ነው የሚለውን ምናልባትም በዝውውሩ ላይ ችግር ሊፈጠር የሚችል ነገር ሊሆን ይችላል እየተባለ ይገኛል። አብረን የምናየው ይሆናል። ቼልሲ የተጫዋች ዝውውር መጨረሳቸውን ይፋ ለማድረግ እንግዲህ ሰዓታቶች ብቻ እንደሚቀሯቸውም ነው እየተመለከትን ያለ ነው። እንዲሁም ደግሞ አሌሃንድሮ ጋርናቾም ወደ ቼልሲ ማምራት እንደሚፈልግም ተዘግቧል። እነዚህንና ሌሎች መረጃዎችን ይዘን ቀርበናል። ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልን። ወደ መረጃዎቹ። ሌሊቱን የወጣው መረጃ ቢኖር አርሰናል ለኤብሬቼ ኤዜ በቂ ነው ብሎ የሚያስበውን የዋጋ ተመን ማውጣቱን ነው የተመለከትነው። የጊቭሚ ስፖርት ጸሐፊ የሆነው ቤን ጃኮብስ እንደተናገረው ከሆነ 55 ሚሊዮን ፓውንድ በቂው እንደሆነ ነው የሚያስቡት ሲል ተናግሯል ቤን ጃኮብስ። ታዲያ አርሰናሎች የዚህ ልጅ ዝውውር ለመጨረስም ጥረት ላይ ያሉ እንደሆነም ነው የተመለከትነው። አርሰናሎች ኤዜን ከ more ከክንፍ መስመር ተጫዋችነት ይልቅ የ10 ቁጥር ተጫዋች እንደሆነ ይመለከቱታል ሲል ተናግሯል እንጂ እንደ ግራ መስመር አጥቂነት በጭራሽም አስበውት እንደማያውቁ ነው የተመለከትነው። ታዲያ ይህን ተከትሎ ምናልባትም የሮድሪጎ ዝውውር እውን ሊሆንበት የሚችልበት ጉዳይ እንዳለም ነው የተመለከትነው። ታዲያ በዚህ ዙሪያ እንግዲህ ጋብሪኤል ማርቲኔሊ የሚለቅበት እድልም እጅግ አነስተኛ እንደሆነ ነው የተመለከትነው። ይህም እንደ ምክንያትነት የተዘገበው አርሰናል የግራ መስመር አጥቂ ተጫዋችን የሚያስፈርምበት እድል ምናልባትም ጠባብ እንደሆነ ነው እየተመለከትን ያለነው። ትሮሳርድ የመልቀቅ እድሉም ሰፊ እንደሆነ ይህ ጋዜጠኛ ቤን ጃኮብስ ዘግቧል። ምን ያክል ጎበዝ ጋዜጠኛ እንደሆነ የምናውቀው ነው። የሚያነሳቸው ሀሳቦችም እጅግ ለ perfection የተጠጉ ጋዜጠኛ እንደሆነም የምናውቀው ነውና ታዲያ ይዞት የወጡት መረጃዎች እነዚህን ይመስላሉ በአርሰናል ዙሪያ ማለት ነው። ሌላኛው የምናገኘው የዮኮሬሽን የሪከርድ ሁኔታ ነው። መግቢያችን ላይ እንዳልነውም ሪከርድ ለመስበርም ከጫፍ ደርሶ እንደነበር ተመልክተናል። ይህም የሆነው ቪክተር ዮኬሬሽ ከሃላንድ በመቀጠል የፕሪሚየር ሊጉ ሁለተኛ ፈጣን አጥቂ መሆኑን ነው የተመለከትነው። ይህም እንግዲህ 35 ኪሎ ሜትር per hour፣ በሰዓት 35 ኪሎ ሜትሮችን መሮጥ የቻለበትን ሁኔታ ነው የተመለከትነው። ታዲያ በቀጣዮቹ ጊዜያትም በፕሪሚየር ሊግ ቆይታው ይህንን ሪከርድ እንደሚሰብረውም ይጠበቃል ማለት ነው። በአርሰናል መረጃዎች እንግዲህ እነዚህን መረጃዎች ይዘን ቀርበናል። ወደ ማንቸስተር ዩናይትድ እንለፍ። ማንቸስተር ዩናይትድ በቤንጃሚን ሼሽኮ ጉዳይ እንግዲህ አርቢ ሌፕዚግን ሲያነጋግር እንደነበር የምናውቀው ነገር ነው። ታዲያ አርቢ ሌፕዚጎች አንድ ሀሳብ አንስቷል። ፋብሪዚዮ ሮማኖ በዩቲዩብ ገጹ እንደተናገረው ከሆነ ሆይሉንድን የስምምነቱ አካል አድርጋችሁ እንድትሰጡን ሲሉ ጠይቀው ነበር። ነገር ግን ሆይሉንድ በማንቸስተር ዩናይትድ ቤት መቆየት እንደሚፈልግና ራሱንም አሳይቶ ለቦታው መፎካከር እንደሚፈልግ ከዚህ በፊት አሳውቆ ነበር። ነገር ግን ክለቡ እንዲለቅ የሚያዘው ከሆነ ግን ፍቃዱ እንደሆነም ተናግሯል። ታዲያ ፋብሪዚዮ ሮማኖም የራስመስ ሆይሉንድን ሀሳብ በድጋሚ በማንሳት አስታውሶናል ማለት ነው፣ ከክለቡ መልቀቅ እንደማይፈልግ። ነገር ግን ሌፕዚጎች ራስመስ ሆይሉንድን የሼሽኮ የዝውውር ሂደት አካል አድርገው እንደሚመለከቱም ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ የሚያሳየን። እዛ ማንቸስተር ዩናይትድ ቤት ስንቆይ አንድ ሰበር መረጃ ወጥቷል ሌሊቱን። ይህም የሆነው እንግዲህ በብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ ወደ አልናስር ሊያመራ የሚችልበት እድል እጅግ ሰፊ እንደሆነ ነው የተመለከትነው። የአልናስሩ አዲሱ አሰልጣኝ ጆርጌ ጄሱስ ብሩኖ ፈርናንዴዝን ወደ ቡድናቸው የመቀላቀል ፍላጎት እንዳላቸውን እና የተመለከትነው። ሮናልዶና አዲሱ አሰልጣኝ ጆርጌ ጄሱስ ብሩኖ ፈርናንዴዝ ቡድናቸውን እንዲቀላቀል ለማሳመንም ጥረት ለማድረግም ለመጀመርም እያሰቡ እንደሆነ ነው የተመለከትነው። የፖርቹጋሉ አቦላ ይዞት እንደወጣው መረጃ ከሆነ ሮናልዶ ከትላንት ጀምሮ ከፈርናንዴዝ ጋር ንግግር ማድረጉንም ነው ያስነበቡት። ምን ያክል የፖርቹጋል ጣቢያዎች ታማኝነታቸው ጥያቄ ውስጥ እንደሚከተት ይህንን ነገር እያሰባችሁት ማለት ነው፣ ይህንን መረጃ ስትሰሙ ማለት ነው። ታዲያ የብሩኖ ፈርናንዴዝ ነገር በቀጣይ ያው ውድቅ ያደርገዋልም ተብሎ ይጠበቃል። ከዚህ በፊት ከአል ሂላል እጅግ የሚያጓጓ የገንዘብ ጥያቄ ቀርቦለት እንደነበር የምናስታውሰው ነገር ነው። ነገር ግን ውድቅ ማድረጉንም በዛው ልክ ሳንዘነጋው ማለት ነው። አሁን ደግሞ ድጋሜ አልናስር ከወደ ሳውዲ ብቅ ማለቱ ነው እየተመለከትን ያለ ነው። ወደ ሊቨርፑል እናምራ። ሊቨርፑሎች ለአሌክሳንደር ኢዛቅ ያቀረቡት የመጀመሪያው የዝውውር ጥያቄ ውድቅ ተደርጓል፣ በኒውካስትል ዩናይትዶች ማለት ነው። ታዲያ ይህንን ተከትሎም ሊቨርፑሎች ሁለተኛውን የዝውውር ይፋዊ ጥያቄ እንደማያቀርቡ ይጠበቃል ሲል ቤን ጃኮብስ ዘግቦታል። ቤን ጃኮብስ እንደተናገረው ከሆነ የዚህ ልጅ ተጫዋች ዝውውር ሂደት እንግዲህ ከ150 ሚሊዮን ፓውንድ በታች በሆነ ዋጋ ብቻ ማስፈረም እንደሚፈልጉ ዴሊ ሜልም ሌላው ያረጋገጠው መረጃ ነው ማለት ነው። ነገር ግን ኒውካስትል ዩናይትዶች አዲስ አጥቂ፣ ሁነኛ 9 ቁጥር አጥቂ፣ የኢሳቅ ተተኪ ተጫዋች ማስፈረም እስካልቻሉ ድረስ የዚህ ልጅ ኮንትራት እንደማይለቁት ይታወቃል ማለት ነው። ልጁም ደግሞ ወደ ሊቨርፑል ለማቅናትም የሚችልበትን ብቸኛ መንገድ ኒውካስትሎች የእሱን ተተኪ ማስፈረም ከቻሉ ብቻ እንደሆነም ጠንቅቆ ያውቃል። ነገር ግን እስካሁን ድረስ ኒውካስትል ዩናይትዶችን በልምምድም ሆነ በሌሎች እንቅስቃሴዎች ለመቀላቀል፣ ዳግመኛ ለመቀላቀል ፍቃዱን እያሳየ እንዳልሆነ ነው የተመለከትነው ማለት ነው። ወደ ሌላኛው መረጃችን ስናልፍ ቼልሲን እናገኛለን። ቼልሲ የጆሬል ሃቶን የሕክምና ምርመራውን በተሳካ መልኩ ማጠናቀቁ ተዘግቧል። ልጁ እንግዲህ በቼልሲ ቤት ረጅም ዓመት የሚያቆየውን ኮንትራት መፈራረሙንም ከዚህ በፊት ተነጋግረን ነበር። ታዲያ አሁን ክለቡ ብቻ ይፋ የሚያደርግበት ሁኔታም ነው በጉጉት እየተጠበቀ ያለው ማለት ነው። እዛው ቼልሲ ቤት ስንቆይ ዣቪ ሲሞንስ አዲስ ነገር ሰርቷል። ይህንንም በኢንስታግራም ገጹ የሌፕዚግን ስም ማጥፋቱም ነው የተመለከትነው። በኢንስታግራም ገጻቸው ተጫዋቾች ላይ bio ኣቸው ላይ እንግዲህ የክለባቸውን ስም እንዲሁም የሚጫወቱበትን እየሰሩ ያሉትን ስራ ይጽፉ ነበረ። ታዲያ አሁን ግን የሌፕዚግ ስም፣ የክለቡ ስም እንደሌለም ነው የተመለከትነው። ሌፕዚግ 60 ሚሊዮን ፓውንድ ላይ እስካሁን ጸንቶ ቁጭ እንዳለ ነው የተመለከትን ያለ ነው። ነገር ግን ቼልሲዎች እስካሁን የዝውውር ጥያቄ አለማቅረባቸውንም የተመለከትንበት ሁኔታ አለ ማለት ነው። እዛው ቼልሲ ቤት ስንቆይ አሌሃንድሮ ጋርናቾ እናገኛለን። አሌሃንድሮ ጋርናቾ ወደ ቼልሲ ቤት ማምራት እንደሚፈልግ ፋብሪዚዮ ሮማኖ ይፋ አድርጓል። ታዲያ ቼልሲዎችም ሽያጮችን ካከናወኑ በኋላ ወደ አሌሃንድሮ ጋርናቾ ዝውውርና ወደ ዣቪ ሲሞንስ ዝውውር ፊታቸውን ትኩረታቸውን ሙሉ ለሙሉ እንደሚያዞሩ ዘግቦታል ማለት ነው። እንደ መጨረሻ መረጃ እናድርገው የሉካስ ፓኬታን መረጃ። እንግዲህ በእግር ኳስ ታሪክ ሊታገድ ከጫፍ ደርሶ የነበረው ሉካስ ፓኬታ ነፃ መሆኑ መረጋገጡን የምናስታውሰው ነገር ነው። ተረጋግጧልም ካልሰማችሁት ማለት ነው። ታዲያ ከትልቅ የፕሪሚየር ሊግ ክለብ ጋርም ስሙ ተነስቷል። ይህም የማንቸስተር ሲቲ የዝውውር ኢላማ እንደሆነ ነው እየተመለከተን ያለነው። ብራዚላዊ ተጫዋች እንግዲህ ተጠርጥሮ ከነበረበት የውርርድ ክስ በኋላ ነፃ መሆኑን ተከትሎ ክለቦች ዳግም ፍላጎታቸውን እያሳዩ እንደሆነ ነው እየተመለከተን ያለነው። እንግዲህ በዝውውር መረጃዎቻችን እነዚህን መረጃዎች ይዘን ቀርበናል። እናንተ ከወደዳችሁት ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ እንድታስቀምጡ ስንል በአክብሮት እንጠይቃለን። እናመሰግናለን።